በአዲስ አበባ የኮሪደር ልማቱን ምክንያት በማድረግ መፍረስ ያልነበረበትን የቀበሌ ቤት አፍርሰው መሬቱን ለባለ ሀብት የሰጡት።
እኔ የምለው ዲያቆን፣ የእመቤታችን ምስጋና መጽሐፍ ቅዱሳዊ ነው እንዴ?
አዎ፣ መጽሐፍ ቅዱሳዊ ነው።
እሺ፣ እስኪነጋ እንዴት ልታገስ? ዶክተር አብይ አህመድ ምን እንዳደረጉ ሰማችሁ? ለጴንጤ ለፕሮቴስታንት ምን እንደፈቀዱ ምን እንደሰጡ ሰማችሁ?
ዛሬም እንግዲህ በተለያዩ መርሃ ግብሮች ወደ እናንተ መጥቻለሁ። እንደምን ሰንብታችኋል? እንደምን አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ ለዚህ ቤት አዲስ የሆናችሁ ቤቱን subscribe በማድረግ፣ ይህ ቪዲዮ ደግሞ የሚመጣላችሁ like በማድረግ እንድትጀምሩ ጠይቃለሁ። እንግዲህ ዛሬ ህዳር 11 ቀን ነው። ታላቅ በዓል በቤተ ክርስቲያናችን ይከበራል።
ከፀሐይ ሰባት እጅ የምታበራ የዓለም ንግሥት የአምላክን እናት የወለደች እናታችን ቅድስት ሐና ዛሬ ህዳር 11 የእረፍቷ ቀን ነው። የእናታችን የቅድስት ሐና ረድኤት በረከቷ ይደርብን።
እሺ፣ እንኳን አብሮ አደረሰን። እንግዲህ ዛሬ የእናታችን የቅድስት ሐና ዓመታዊ የእረፍት በዓል በታላቅ ድምቀት በመንፈሳዊ ስነ ስርዓት የእናታችን የቅድስት ሐና መታሰቢያ ጽላት ባለበት ቤተክርስቲያን እንዲሁም ደግሞ በመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት ተከብሯል። እንግዲህ ሐና ማለት ምን ማለት ነው ካልን ሐና ማለት እንግዲህ ጸጋ ማለት ነው። እንግዲህ የቅድስት ድንግል ማርያም እናት የሆነች እቺ ቅድስት ሐና ዛሬ እረፍቷ ነውና እንግዲህ ከሌዊ ወገን ከሆኑት ከካህኑ ከአሮን ትውልድ ናት የምትገኘው እቺ ቅድስት ሐናን ትውልዷን ስናይ ከሌዊ ወገን ከካህኑ አሮን ትውልድ የማጣት ልጅ ናት። አባቷ ማጣት ሲሆን እናቷ ደግሞ ሄርሜላ ትባላለች ማለት ነው። እንግዲህ እናትና አባቷ ቅድስት ሐናን ከወለዱ በኋላ እንግዲህ ከይሁዳ ወገን የሆነው ደግሞ ጻድቁ ቅዱስ አባታችን ኢያቄም ሚስት ሆና ሁለቱ ባልና ሚስት ሆነው ተጋብተው ሲኖሩ እንግዲህ በእግዚአብሔር ፈቃድ እናታችን ለዓለም ሁሉ እናት የሆነች፣ ለዓለም ሁሉ ድነት የሆነች፣ መሸጋገሪያችን ድልድያችን፣ የገነት የምንገባበት የበራችን መሸጋገሪያ ድልድይ በመስቀሉ ስር ለሁላችን እናት እንድትሆን የተሰጠችን ቅድስት ድንግል ማርያምን በግንቦት 1 ቀን ሁለቱ ቅዱሳን ወልደዋል። እንግዲህ የቅድስት ሐና እረፍቷ ደግሞ ያው በምድር ኖሮ ሞት አይቀርምና ከዚህ ዓለም ድካም ስታርፍ በዚህ በህዳር 11 ቀን ነው። ዛሬ ህዳር 11 ቀን እረፍቷ የሚታሰብበት ዕለት ነውና በረከቷ፣ እናትነቷ፣ ፍቅሯ ለሁላችንም ይድረሰን ማለት ነው። እንግዲህ እጅግ አነጋጋሪ የሆነ ነገር በትላንትናው ዕለት ተፈጥሯል። እስቲ እንመልከት።
በአዲስ አበባ የኮሪደር ልማቱን ምክንያት በማድረግ መፍረስ ያልነበረበትን የቀበሌ ቤት አፍርሰው መሬቱን ለባለ ሀብት የሰጡት የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሰኢድ አሊ ከማል፣ በምስሉ ላይ የምትመለከቱት ግለሰብ፣ ዛሬ በአዲስ አበባ ምክር ቤት ያለመከሰስ መብታቸው ሙሉ በሙሉ እንዲታገድ ተደርጎ ክስ ተመስርቶባቸዋል። ጉዳዩ የሆነው እንግዲህ በልደታ ክፍለ ከተማ ወረዳ 4 በተለምዶ ስሙ ሳልቫቶሬ በሚባለው አካባቢ ነው። እዛ አካባቢ 503 ካሬ ሜትር መሬትን ወስደው አጠገቡ ለሚገኝ ዋይልድ ሪል ስቴት ወስደው ሰጥተው ግንባታ እንዲደረግበት አስደርገዋል። ይህንን የሚያስደረጉት site ድረስ ራሳቸው ሄደው ጉዳዩ እንዲፈጸም በማዘዝ ነው ተብሏል። ለዚህ ሙስና ድርጊታቸው ደግሞ የተቀበሉት ብር 6 ሚሊዮን በባለቤታቸው ስም፣ 8 ሚሊዮን ደግሞ በሌላ ሰው ወስደው 14 ሚሊዮን ብር በአጠቃላይ ተቀብለዋል ማለት ነው። ይህንንም ብር እንግዲህ ለራሳቸው ጥቅማ ጥቅም እንዳውሉበት ማስረጃ ተገኝቶባቸዋል። ጉዳዩን እንግዲህ ሌላ አስገራሚ የሚያደርገው ነገር ደግሞ ቀበሌ ቤት ላነሱባቸው ሰዎች ስድስት የኮንዶሚኒየም ቤት ሰጥተዋል ማለት ነው። በማንና እንዴት እንደሆነ ይሄ ገና እየተጣራ ይገኛል። ጉዳዩ ፍርድ ቤት ስለያዘው ወደፊት more የምንሰማው ነገር ይሆናል እና ይሄንን መረጃ የሰማሁት ዛሬ ከሸገር ኤፍኤም 102.1 ነው።
በጣም የሚገርምና እንግዲህ በጣም የሚያስደንቅ ነገር ነው። እንግዲህ ማይፈርስ ቦታ ይፈርሳል በማለት ያን ያህል ሚሊዮን ብር ተቀብሎ ለባለሀብት ቦታን መሸጥ እንግዲህ በጣም የሚገርም ነው። ምን ያህል ስልጣንና ምን ያህል ኃይል እንዳለ የምንመለከትበት ነው። አሁንም ደግሞ እንግዲህ በከተማችን እየተሰራ ያለው መልካም ስራ፣ መንግስት እየሰራ ያለው መልካም ስራ ሆኖ ነገር ግን እንዲህ አይነት ሰዎች ደግሞ ወዳልተፈለገ ነገር እንዲገባ የሚያደርጉ አካላቶች አሉ። እንግዲህ ጥንቃቄ ልናደርግ ያስፈልጋል። ሁላችንም እንግዲህ ነገ ምን እንደሚመጣብን ስለማናቅ በያለንበት ጥንቃቄዎችን ማድረግ፣ ነገሩን በደንብ ማጣራትና ማየት ያስፈልጋል። እንግዲህ ትክክለኛው ውሳኔና ፍርድ ለዚህ ሰውዬም እንደሚሰጥ ተስፋ እናደርጋለን።
እሺ እስኪነጋ እንዴት ልታገስ? ዶክተር አብይ አህመድ ምን እንዳደረጉ ሰማችሁ? ለጴንጤ ለፕሮቴስታንት ምን እንደፈቀዱ ምን እንደሰጡ ሰማችሁ? ለፕሮቴስታንት ተወስዶብን የነበረ መሬት የኛ ሆኖ ግን እኛ ስር ያልነበረ መሬት አለ አይደል? ለ church ምናምን የተሰጠ እንዳለ እጃቸው ይግባሉ ይሁን አሉ፣ ሆነ፣ ተፈጸመ። በጌታ ከሆንክ copy link አድርግ። ዛሬ ደስታ ነው። ዛሬ ፌሽታ ነው። ዛሬ ደስታ ነው። የትኛውም የሆነ የጴንጤ መሬት እንዳለ እንደዚህ ነው ያለው። ይመለስላችሁ አለ። ይሁን አለ፣ ሆነ። በቃ ተመለሰ፣ ተመለሰ። ማስረጃ ላሳያችሁ።
በየአዲስ አበባ ውስጥ እና በየክልሉ እስካሁን ድረስ የቤተ ክርስቲያን የሆኑ ንብረቶች ያልተመለሱ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ድረስ ተይዘው ያሉት እንዲመለሱ ተወስኗል።
እናመሰግናለን ዶክተር አብይ፣ በጣም ነው የምናመሰግነው። እንወድሃለን። እንደው የኮሪደር ልማቱ ይገርመኝ ነበር፣ ጭራሽ አሁን አስገረምከኝ አባቴ። በጣም ነው የምናመሰግነው። በደንብ አድርጋችሁ copy link አድርጉ። Comment ላይ በመግባት ሁላችሁ እናመሰግናለን እያላችሁ ጻፉ። ዶክተር አብይ እናመሰግናለን።
ደስ ይላል። እንግዲህ አባቶቻችን ይችን ሀገር ያስረከቡልን ሁሉንም ሃይማኖቶች በመቻቻል ይዘው ነው። ዛሬ በእኛ ዘመን ስንደርስ እርስ በርስ መነቃቀፍ፣ እርስ በርስ መተቻቸት፣ አንዱ ሃይማኖት ከአንዱ ሃይማኖት ላይ አልወርዳል እንጂ ተከባብረው ነው የሚኖረው። ለፕሮቴስታንት ወንድሞቻችን ቤተሰቦቻችን የነበራቸውን የማምለኪያ ስፍራዎች ቢሰጣቸው እኛ ኦርቶዶክሳውያን ቅር ሚለን ወይም ሌሎች እምነቶች ቅር ሚላቸው አይደለም። ነገር ግን እነሱ እነዚህን ነገሮች እያቀረቡ ያሉት የሆነ እንደ በቀል or እንደ ሌላ ነገር አድርገው ነው። እኛ የራሳቸውን ችለው ካመለኩ እኛን አይነኩብን። ለምን? ክርስትናም እንዲህ አይነት ምቀኝነትም እንዲህ አይነት ክፋትም ያለባት ሃይማኖት አይደለችም። በእነሱ ደስታ እኛ እንደሰታለን። ግን ሳንነካካ፣ ሳንነቃቀፍ፣ ሳንተቻች፣ ሳንናናቅ ተከባብረን ብንቀጥል ሁላችንም የምንኖርበት ነው። እንዲህ አይነት ነገር ነው የሚያስፈልገንና በጣም ደስ ይላል። እንኳን ደስ ያላችሁ። እንግዲህ የምታመልኩበት ዘመን እንዲሆንላችሁ እመኛለሁ። እንግዲህ በነገው ዕለት ህዳር 12 የኃያሉ መልአክ የገናናው መልአክ የቅዱስ ሚካኤል በዓል ይከበራልና እንግዲህ ቅዱስ ሚካኤል በዚህ በዓል ላይ ምን አድርጎ ነው ነገ ህዳር 12 የሚከበረው ለምንድን ነው የሚለውን መምህራችን መምህር ዘላለም በሰፊው አስተምረዋልና እስቲ የመምህራችንን ትምህርት በጥሞና እናዳምጥ።
ቅዱስ ሚካኤል በህዳር 12 ቀን ምን አደረገ? ምን የሆነበት ቀን ነው? ምን ተፈጸመ በዚህ ዕለት? ይህን ደግሞ እናነሳለን። ሶስተኛ እናነሳለን ያልነው ይህንን ነው። በመጀመሪያ በዚህ በህዳር 12 ቀን የቤተ ክርስቲያናችን ታሪክ እንደሚነግረን ቅዱስ ሚካኤል ሊቀ መላእክት ሆኖ በእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ላይ የሰማይ ሰራዊት ላይ የተሾመበት ዕለት ነው። በዓለ ሲመቱ ነው። በተለይም የቀድሞ ሳጥናኤል የዛሬው ሰይጣን ዲያብሎስ የመላእክት አለቃ በነበረ ጊዜ እግዚአብሔር በሰጠው ጥበብና ጸጋ ልቡናው ኮራ ይላል። ራሱን በልዑለ ባህሪ በእግዚአብሔር አምላክ መስሎ አቀረበ። ፍጡር ሳለ ፈጣሪ ነኝ አለና ራሱን ፈጣሪ እግዚአብሔር አድርጎ አስቀመጠ። በሐሰት ማለት ነው። ሐሰተኛ የሐሰት አባት ስለሆነ ያን ጊዜ በሰማይ ሰልፍ ሆነ ይላል ራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተመዝግቧል። በሰማይ ሰልፍ ሆነ። የመጀመሪያው ጦርነት የተካሄደው በሰማይ ነው፣ በመላእክት ከተማ ነው። ጦርነቱንም የጀመረው ዘንዶ እባብ የሚባለው ሰይጣን ዲያብሎስ ነው። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። በቅዱስ ሚካኤል ፊት አውራሪነት መሪነት ጦርነቱ ተካሄደ። ዲያብሎስንና ሰራዊቱን ቅዱስ ሚካኤል ድል አድርጎ ሊቀ መላእክት ሆኖ ተሾመ። ስለዚህ መላከ ኃይል ይባላል። እግዚአብሔር በሰጠው ጸጋ፣ እግዚአብሔር በሰጠው ኃይል ጥንተ ጠላታችን ሰይጣን ዲያብሎስንና ሰራዊቱን ድል ስላደረገና ሊቀ መላእክት ሆኖ ስለተሾመ ወይ ሚካኤልኒ ሊቀ መላእክት ብሎ አንስቶታል። የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9 ላይ የተመዘገበ ኃይለ ቃል ነው።
የመላእክት አለቃ ነው ቅዱስ ሚካኤል። አንዱ ይሄ ነው፣ በዓለ ሲመቱ ነው። ሁለተኛው በኅዳር 12 ቀን የምናከብረው በዓል ምንድን ነው ስንል እስራኤል ዘስጋን ከግብፅ ከባርነት ቤት ነፃ ያወጣበት መታሰቢያ በዓል ነው። ጥቂት ነገር እንተርክ። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና እንዲህ ተብሎ እንደተመዘገበ ማለት ነው። ሁላችን እንደምናውቀው እስራኤላውያን በግብፅ ነበሩ። 430 ዘመን በግብፅ ኖረዋል። ከጽኑ ባርነት የተነሳ ወደ እግዚአብሔር አለቀሱ ይላል ኦሪት ዘጸአት ምዕራፍ 2 ቁጥር 23። ለምን ፈርዖንና ሰራዊቱ እስራኤላውያንን ያስጨንቋቸው ነበረ? ለሚሰራው ፒራሚድ የሰው ስጋና አጥንት ጥንካሬ ይሰጠዋል እየተባሉ የዕብራውያን የእስራኤላውያን ልጆች ከጭቃ ጋር አብረው ይረገጡ ነበረ። እነ ራሔል ልጆችን በተገላገሉ ጊዜ፣ መንታ ልጆች በተገላገለች ጊዜ ልጆቿን ለማሳደግ አልተፈቀደላትም። በግብፃውያን አብረሽ እርገጭን የተባለችው ያን ጊዜ የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ወዴት ነው ያለኸው ብላ እንባዋን ወደ ሰማይ ረጨች። እስራኤላውያን ከጽኑ ባርነት የተነሳ ወደ እግዚአብሔር አለቀሱ፣ ጩኸታቸውም ወደ እግዚአብሔር ወጣ ይላል። እግዚአብሔር ጩኸታቸውን አደመጠ፣ እንባቸውንም ተመለከተ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። እንዲህ ብሎ እንደተናገረ የሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ ተመዝግቧል። የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ አለ። አሁን ለእግዚአብሔር ባህሪ መውረድ፣ መውጣት፣ መቀመጥ፣ መነሳት፣ መሄድ፣ መምጣት የለበትም። እሱ ቦታን ይወስናል እንጂ እርሱን ቦታ አይወስነውም። እርሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም።
እኔ የምለው ዲያቆን፣ የእመቤታችን ምስጋና መጽሐፍ ቅዱሳዊ ነው እንዴ?
አዎ፣ መጽሐፍ ቅዱሳዊ ነው። በመጀመሪያ የእመቤታችን የድንግል ማርያምን ምስጋና ያሳወቀን እግዚአብሔር አብ ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ መልአኩ ቅዱስ ገብርኤልን ወደ እመቤታችን ወደ ድንግል ማርያም ሲልከው በመጀመሪያ ምስጋናን እንዲያቀርብላት ነው ያዘዘው እና ምስጋናን ካቀረበላት በኋላ ነው የመጣበትን መልእክት ያደረሰው። የምስራቹን የነገራት ምስጋና ካቀረበላት በኋላ ነው። እዛው የመጽሐፍ ቅዱስ ክፍል ላይ የሉቃስ ወንጌል ምዕራፍ 1 ከቁጥር 38 ጀምሮ ደግሞ ኤልሳቤትን መንፈስ ቅዱስ ሞላባትና የእመቤታችንን ምስጋና ገለጠችልን። ስለዚህ እግዚአብሔር አብና መንፈስ ቅዱስ ነው የእመቤታችን የድንግል ማርያምን ምስጋና የገለጡልንና ምስጋናዋ መጽሐፍ ቅዱሳዊ ነው። እግዚአብሔር አብ ነው የፈቀደላት፣ እግዚአብሔር መንፈስ ቅዱስ ነው የገለጠው።
ቃለ ሕይወት ያሰማልን።
መምህራችን እንግዲህ ቃሎት ያሰማልን። ተራዳዩ መልአክ ቅዱስ ሚካኤል በምልጃው ሁላችንንም ይባርከን። እንግዲህ ነገ ቅዱስ ሚካኤልን በዓል የት እንደምታከብሩ በ comment ላይ ጻፉልን። ቅዱስ ሚካኤል ይባርካችሁ። ሁላችሁም አሜን ሳትሉ እንዳታልፉ። ይህንን ቤት ድንገት subscribe ያላደረጋችሁ subscribe በማድረግ፣ ይህን ቪዲዮ ደግሞ like ሳታደርጉ የጀመራችሁ like እንድታደርጉ እየጠየቅኩ ለዛሬ ያዘጋጀሁላችሁ መርሃ ግብር ይህን ይመስላል። በሌላው እስክንገናኝ ቸር እንሰንብት።